ሰላም፣ የዛሬው ፕሮጀክት ይህን ዘመናዊ የሆነ አግዳሚ ወንበር ብዙ መሳሪያ ሳልጠቀም እንዴት እንደሰራሁት የሚያሳይ ነው። እንደምታዩት የምግብ ዝርዝሩ ላለው እና እራት ምን እንደሚበላ ከጠፋባችሁ ሜኑ ከዚህ መውሰድ ይቻላል ማለት ነው። ወደ ስራው። ያው እንግዲህ ስራው መጀመሪያ የሚጀምረው የምፈልገውን size ለክቼ በመቁረጥ ነው። እዚህ ጋር እንግዲህ ሁለቴ ለካ አንዴ ቁረጥ የሚለውን ብሂል በጣም እንደሚጠቅም እዚህ ጋር ላሳስብ እፈልጋለሁ። ብዙ ጊዜ እንጨት ቆርጠን የምንፈልገውን size ሳንቆርጥ የምንቀርበት ጊዜ ስለሚበዛ ከልምድ ስላየሁት ማለት ነው። Anyways፣ የምፈልገውን እንዳለ ቆርጬ እጀምራለሁ። ስራው በጣም ቀላል ከመሆኑ የተነሳ ተመሳሳይ size ኦች ብዙ እንጨት ነው የምትቆርጡት ማለት ነው። ከዛ ልክ እንደዚህ dry fit ነገር አደርጓለሁ ምን እንደሚመስል የመጨረሻ product ኡ ለማየት። ከዛ በኋላ ምንድነው ወደ ብርጭቆ ወረቀት ማሸት ነው የሚሄደው ማለት ነው። በብርጭቆ ወረቀት እንዳለ በደንብ አድርጌ አሸዋለሁ። በ120 grit የሚባል ብርጭቆ ወረቀት ነው የተጠቀምኩት። ብዙም በጣም smooth መሆን አይጠበቅበትም፣ ግን ለእይታ ቀለሙን ስንቀባው ወይ stain ኡን ስንቀባው more smooth እንዲሆን ለእይታ እንደሚያምር አይነት አድርገን ነው እንጂ ብዙ በጣም smooth መሆን አይጠበቅበትም። ከዛ እዚህ ጋር trim እያረኩት ነው። ምንም እንኳን ለክተን ብንቆርጥም ራሱ አንዳንዴ የተዛነፈ ነገር ሊኖር ስለሚችል እንጨቱን አንድ ላይ አስሬ እንደዚህ trim አድርገዋለሁ more smoother እና እኩል እንዲሆንና ምንም የቁመት ልዩነት እንዳይኖራቸው ማለት ነው። ከዛ በኋላ sand አርጌ ከጨረስኩ በኋላ የሚቀጥለው step ምንድን ነው የሚሆነው? የእንጨት ቀለም መቀባት ነው የሚሆነው። አዋራውን በሆነ ነገር blow ታረጉና የእንጨት ቀለም፣ እኔ የመረጥኩት ዝም ብሎ ቤት ውስጥ የነበረኝን የእንጨት ቀለም ነው። የራሳችሁን እንግዲህ የምትወዱትን color እዚህ ጋር መጠቀም ትችላላችሁ። ደስ የሚለው እንግዲህ የራሳችሁን ስራ ስትሰሩ እንደፈለጋችሁት flexible መሆን ትችላላችሁ። ይህን አሁን market ላይ ልግዛው ብትሉ ግን እንደምትፈልጉት color አታገኙም። እዚህ ጋር ደግሞ more personalize ለማድረግ እንግዲህ ዋና ዋና ምግብ የሚባሉትን engrave አድርጌበት በ epoxy እየሞላሁት ነው። ከዛ the next step የሚሆነው እግሩ ነው። እግሩን መስራት ነው። እዚህ ጋር እግሩን የምሰራው በ45 ዲግሪ፣ ሁሉንም በ45 ዲግሪ ቆርጣቸውና ከዛ በኋላ አንድ ላይ መገጣጠም ነው። Very simple፣ ልክ እንደምታዩት ማለት ነው። ከዛ እግሩን ደግሞ የመረጥኩት stain ወይ ደግሞ የእንጨት ቀለም ጥቁር ነው። እንዳልኳችሁ ነው። ይሄ የኔ preference ነው። ቀይ ላይ ጥቁር የሚያምር ይመስለኛል፣ ግን በጣም ሌላ የሚያምሩ I'm sure የእንጨት color combination ኖች ይኖራሉ። እንደ ምርጫችሁ ማድረግ ትችላላችሁ። እዚህ ጋር nail gun ነው የምጠቀመው። Screw አላረግም እንዳልሰነጥቀው። እቺ እንደ ቀጫጭን ሚስማር ስለሆነች በሷ Glue አድርጌ በ nail gun ኡ አያይዘዋለሁ ማለት ነው። ከዛ ሁለቱ እግሩ ይሰራል፣ ከዛ ያልቃል ማለት ነው። የሚቀጥለው step እንጨቱ ቀለሙ ከደረቀ በኋላ የሚቀጥለው step አሁን ወደ assemble ማድረግ ወይ ደግሞ መገጣጠም ነው የሚሆነው ማለት ነው። ለመገጣጠም ምንም ሚስማርም ምንም screw ም አልተጠቀምኩም። እንደምታዩት glue ብቻ ነው የተጠቀምኩት። Glue ብቻ አድርጌ ማያያዝ እችላለሁ። በጣም ጠንካራ ነው የሚሆነው። ከዛ ከስር እግሩን ሳረግበት እግሩ support ስለሚያደርገው ምንም screw መጠቀም አይጠበቅብኝም። ከዛ glue ሁሉም ነገር ሲደርቅ የመጨረሻው ምንድነው የሚሆነው? More shiny እንዲሆን like oil ነገር መቀባት ማለት ነው። የ Wipe On Poly የሚባል ነው እዚህ ጋር የምጠቀመው፣ ግን ማንኛውም የእንጨት shine የሚያደርግ oil ነገር መጠቀም ትችላላችሁ። ከዛ የመጨረሻው step እግሩን መግጠም ነው። እንግዲህ እግሩን screw ነው ማድረገው እዚህ ጋር። Of course glue እዚህ ጋር መጠቀም አልችልም። በጣም አሁን እዚህ ጋር ጥንካሬ ስለሚፈልግ ማለት ነው። እግሩን ከወንበሩ ጋር screw አድርገዋለሁ ማለት ነው። ከዛ አለቀ ማለት ነው።